ሰላም ጤና ይስጥልን። የተወዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ይሄ መረጃ ጉልበት እንዲኖረው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን አድርጉ። በደንብ አድርጋችሁ like በማድረግ share በማድረግ ለመላው ዓለም እንድታዳርሱ በፍጹም ትህትና ጠይቃችኋለሁ። በቀጥታ እንግዲህ የቪዲዮ መረጃ ማስረጃዎችን ወደ ማጋራቱ ነው የማመራው። አዲስ የሆነ ሰበር የሆነ መረጃ ደርሶናል። ትዝታ ሳሙኤል ለሞጣ ቀራኒዮ መልእክት ልኳል። አይ ትዝታው እንደው ምንድን ነው ሁሉንም ካረገጥኩ አለ። አንደኛ ፕሮቴስታንት ሆኖ ኦርቶዶክስ ናፋቂነቱን በገሃድ ገለጠ። ናፈቃት፣ ከልቡ ከልቡ ናፈቃት ኦርቶዶክስን። በቃ ምን አለፋችሁ ያለ ኦርቶዶክስ መተንፈስ እስኪያቅተው ድረስ ደረሰ። ከኦርቶዶክስ ወጥቶ ፕሮቴስታንት ነኝ ካለ በኋላ ኦርቶዶክሳዊ ታድሶ የሚል አይነት ነገር አራመደ በፕሮቴስታንት ቤት። ዋናቸውን እንኳን ሳይቀር አሰናከለ፣ ፓስተር ጻዲቁን ጨምሮ ማለት ነው። አሁን ደግሞ በማህበራዊ ሚዲያ ላይ መነጋገሪያ አይደለም መሆን የሚፈልገው፣ issue መሆን አይደለም የሚፈልገው። ይሄን መረጃ ለሞጣ ቀራኒዮ አድርሱልኝ፣ ሞጣ ቀራኒዮ ጌታን እንዲቀበል ፈልጋለሁ ምናምን የሚል አንድ ደግሞ ሌላ ነገር ይዞ መጥቷል እና በጣም ያስገርማል፣ በጣም ያስደንቃልም። እውነት ለመናገር እንዲህ ነገሮችን እየታዘብን የተመለከትን የተመለከትን የመጣን ነው። ይህ ሰው በስተመጨረሻ ደግሞ ወደዛ አምርቷል። ምን አለ የሚለውን እስቲ በመጀመሪያ ላስደምጣችሁ። ትዝታ ለሞጣ ቀራኒዮ የላከውን መልእክት ማለት ነው።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ እሱ ነው። በጣም ነው የምንወድህ። አንተ ግን በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ልትሆን የተጠራኸው። የማታውቀው ዓለም አለ። በክርስቶስ ስትሆን የሚገባህ ነገር አለ። አሁን ላትረዳው ትችላለህ። ነገር ግን ወደፊት በክርስቶስ አምነህ እዚህ የእግዚአብሔር መንፈስ ዓለም ውስጥ ስትጨመርና ስትገባ በሚደንቅ ሁኔታ የምትረዳው እንኳን ነገሩኝ የምትለው ብዙ ጉዳይ አለ። ኢየሱስ የተለየ ጌታ ነው፣ ፍቅር ነው። ለኃጢአተኞች የሞተ እርሱ ነው። ስትናገር አሁን ያንን እንደው ቀላቅለህ የምትናገራቸው ነገሮች አሉ። ውስጡ ቁም ነገር አለ። ሞጣ ወደ እግዚአብሔር ና፣ ወደ ክርስቶስ ና፣ ወደ ኢየሱስ ና። ኢየሱስ ይበጃል። ኢየሱስ ሰው ያደርጋል። ኢየሱስ ይለውጣል። በምድር 100 እጥፍ በሰማይ የዘላለም ሕይወት ያለው ክርስቶስን በማመን እንደሱ ማድረግ ያስፈልጋል። ይሄን መልእክት አድርሱልኝ። መዳን በሌላ በማንም የለም፣ በኢየሱስ ብቻ በማመን ይዳናል።
በርግብ አምሳል የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው? በአምሳለ ርግብ ወረደ መንፈስ ወረደ፣ በአምሳለ ርግብ ወረደ መንፈስ ወረደ፣ ወረደ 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 ጰራቅሊጦስ ወረደ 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 መንፈስ ቅዱስ ወረደ።
እንዴት አላችሁ ኦርቶዶክሳውያን? እግዚአብሔር ይመስገን በጣም ደህና ነኝ። ወደ ሀሳቤ ከመግባቴ በፊት ይሄን account follow፣ share፣ copy link፣ repost ማድረግ እንዳይረሳ። አካውንቴ ከእናንተ የሚፈልገውን ስራ ይሰራል። ስለዚህ 3 ሰከንድ ሰጠኋችሁ። መልካም follow አድርጋችኋል፣ like፣ share፣ copy link፣ repost አድርጋችኋል። ወደ ሀሳቤ ስገባ ይሄ መናፍቅ፣ ይሄ little መናፍቅ፣ በእርግጥ ገና አልበቃም ለምንፍቅና፣ እንደሚናገረው በአምሳለ ርግብ የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው ይጠይቃል፣ ራሱ ይመልሳል። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንኳን የምታስተምረው እኮ መንፈስ ቅዱስ በአምሳለ ርግብ ኢየሱስ ክርስቶስ ከተጠመቀ በኋላ ከልክ ከባህር እንደወጣ መንፈስ ቅዱስ በትከሻው ላይ አረፈ በርግብ አምሳል ወርዶ ትላለች። ከዚህ በላይ ምንድን ነው የፈለግከው? መዝሙሩም ከሆነ ደግሞ ዳንኤልን የረዳው መልአክ እየበረረ እንደመጣ መጽሐፈ ዳንኤል ይናገራል። ላንብብላችሁ። ትንቢተ ዳንኤል ላይ እንደዚህ ይላል። ምዕራፍ 9 ቁጥር 21 ላይ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 9 ቁጥር 21 ላይ ገናም በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታ መስዋዕት ጊዜ ዳሰሰኝ ይላል። ትንቢተ ዳንኤል እንደዚህ ይላል። ሁለተኛም ደግሞ አሁን ደግሞ ሌላም ስንመለከት ደግሞ በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ እንደዚህ ይላል። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደውን ፍም ነበር ይላል። እንግዲህ ከዛም በኋላ እንደተፈወሰ ፍሙን በከንፈሩ እንዳደረገለት ነው የሚናገረው። ስለዚህ መንፈስ ቅዱስ ማን ነው በርግብ አምሳል ወይም ደግሞ እየበረሩ መላእክት እንደመጡ ይናገራል።
መጽሐፉ እንደሚናገረው ማለት ነው። እኛ ደግሞ የመንፈስ ቅዱስን በርግብ አምሳል እየበረረ እንደመጣ አልካድንም፣ ክደንም አናቅም። እንደማናስተምር አስመሰል የምትናገረው ግን አንተ ከሃዲው ነህ፣ ሆን ብለህ ለመውቀስ ስለፈለግክ ማለት ነው። መጽሐፍ እንደሚናገረው ግን እኛ መላእክት እየበረሩ ስለሚመጡ ለእኛ ፈጣንነታቸውን ለመናገር በርግብ አምሳል እየበረሩ መላእክት እንደመጡ እንናገራለን። ይሄ ምንም ስህተት የለበትም። ዮሐንስን በራእዩ ደግሞ ይናገራል። ዮሐንስ ራእይ ላይም ማንበብ ትችላላችሁ ገብታችሁ ምዕራፍ 8 ቁጥር 13 ላይ ያለ ተቀምጧል። እሱን ገብታችሁ ማንበብ ትችላላችሁ። እጅግ ብዙ ጊዜ መላእክት እየበረሩ እንደሚመጡ ክንፍ እንዳላቸው በስነ ስርዓት ነው የሚናገረው። ስለዚህ እኛ አልካድንም ወይም ደግሞ እኛ አልዋሸንም። ግን ትክክለኛው መዝሙር ደግሞ በአምሳለ ርግብ ወረደ መልአክ ወረደ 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 መልአክ ወረደ እያልን ደግሞ እንዘምራለን። ምንም ስህተት ስለሌለበት ማለት ነው። አቶ ትዝታው ግን በነገራችን ላይ ሲዘምር አይታችሁት ከሆነ ወይም ደግሞ በሚሊኒየም አዳራሽ ባለው ኮንሰርት ላይ በከበሮ፣ በጸናጽል፣ በመቋሚያ፣ በሌሎቹም የዜማ መሳሪያዎች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የአእምሮ ንብረት አድርጋ ባስመዘገበቻቸው ላይ ሲጫወቱበት ነው የዋሉት፣ ሲጨፍሩበት ነው የዋሉት። ስለዚህ የቤተክርስቲያን ሰዎች ምን እየሰራችሁ ነው? የህግ አካላት፣ የፍትህ አካላት፣ ቅዱስ ሲኖዶስ፣ የአዲስ አበባ ሀገረ ስብከት፣ ጠቅላይ ቤተ ክህነት ምን ነው የምትሰሩት? የግዴታ የእናንተን ስልጣን የሚነካ የሚነቀንቅ ነገር መፈጠር አለበት እንዴ እናንተ ለቤተክርስቲያን እንድትቆሙ? በነገራችን ላይ ቤተክርስቲያን ላይ ሰው የላትም። ሁሉም ሆዳም ለራሱ የሚያድር ባንዳ ሆኗል አሁን ቤተክርስቲያን ላይ ማለት ነው። አሳልፎ የሚሰጥ እንጂ ለቤተክርስቲያን ክብሩን አሳልፎ የሚሰጥ ሰው አሁን ማንም የለም አሁን ላይ። ስለዚህ ነው ምዕመኖቿ እየተበሉ ያሉት በእናንተ ምክንያት ነው። ሕዝቅኤል ምዕራፍ 34 ላይ የሚፈርድባችሁ በእናንተ ምክንያት ነው። እግዚአብሔር ግን ይፋረዳችኋል። ከእናንተ ላይ ይህንን ሁሉ የሚወጣውን ምዕመን ደም ከእናንተ ይፈልጋል። ይህን ልታውቁት ይገባል። ምክንያቱም ቤተክርስቲያን እያስበላችኋት ስለሆነ ማለት ነው። እናንተ ለክብራችሁ ትጨነቁ፣ ቤተክርስቲያን ግን ክርስቶስ ራቁቱን የቆመላት የተሰቀለላት ቤተክርስቲያን ግን እያራቆታችኋት ነው ያላችሁ። ወይ መስቀላችሁን አስቀምጣችሁ እዛው ሂዱ፣ ወይም ደግሞ በስነ ስርዓት ቤተክርስቲያን ለማገልገል የገባችሁትን ቃል ደግሞ አስቡ። ስለዚህ ቤተክርስቲያናችን አስከብሩልን እባካችሁ። ወይም ደግሞ የማትጀምሩትን ነገር ጀምራችሁ ምዕመኗን ጀምራችሁ አታስበሉ። በቃ ስንቱ ሰው ነው በእናንተ ምክንያት የተበላው? ስንቱ ሰው ነው በእናንተ ምክንያት የሞተው፣ የታረደው፣ የተሰቀለው፣ የተጎሳቆለው? ስንት ሰው ነው ስራውን ያጣ? አሁን ግን ቤተ ክርስቲያን ስለሆነች አሁን እየተጎዳች ያለችው ምዕመናን ስለሆኑ አፋችሁን ዘግታችሁ ዳር ይዛችሁ እየተመለከታችሁ ያላችሁት። ይሄ ደግሞ እንደ ኦርቶዶክስ አጥብቀን እንቃወማለን፣ እናወግዛለን። ከቤተ ክርስቲያን በላይ የሚበልጥብን ክብር ስለሌለ ማለት ነው። ይሄን ለማለት እወዳለሁ። በሌላ ቪዲዮ እመለሳለሁ። ሰላም በያላችሁ በሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩ።
እስቲ ዛሬ ደግሞ እንደው ብዙም ጸሎት አልጸልይም ለምትሉ ልጆች በጣም አጭር የሆነች ጸሎት ይዤላችሁ መጥቻለሁ። ልትጸልዩት የምትችሏት በቀላሉ ማለት ነው እና በተደጋጋሚ እሷን እየጸለያችሁ ወደ ጌታ የምትቀርቡባት ይህቺ ጸሎት በጣም አጭር ከመሆኗ የተነሳ ዘጠኝ ቃል ብቻ ነው የምትይዘው፣ ግን በጣም powerful የሆነች ጸሎት። ጸሎቷ ምን የምትል ነች? ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ የምትል ናት። ሴት ከሆንሽ እኔን ኃጢአተኛዋን በይ። ዘጠኝ ቃል ብቻ ግን ምን ያህል powerful እንደሆነች ላሳያችሁ ተንተን አድርጌ። ጸሎቱን ስትጀምሩ ምን ብላችሁ ነው የምትጀምሩት? እየተረዳችሁት እንድትጸልዩ ማለት ነው። ጌታ ብላችሁ ነው የምትጀምሩት። ምን ብላችሁ? ጌታ። ጌታ የምትሉት ኢየሱስን ነው። ኢየሱስ እርሱ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ ሲል ጳውሎስ ይናገራል። በሌላ ክፍልም ለእኛስ አንድ ጌታ አለን ብሎ ማንን የጠቀሰው? ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ማን አለን? ኢየሱስ አለን። ስለዛ ይህንን ጌትነት መስከር ትጀምራለህ። Which is በጣም ትልቅ ነገር ነው። የክርስቶስን ጌትነት መመስከር ቀላል አይደለም። So ጌታ ብለህ ትጀምርና ኢየሱስ በማለት ይህንን ታላቅ የሆነ ከሰማይ የሆነ ድንቅ ስም ደግሞ ትጠራለህ። ጌታ ኢየሱስ ኢየሱስ ብለህ የኢየሱስ ደግሞ ይጠበቅ የነበረው መሲህ ወይም ክርስቶስ ነውና ክርስቶስ ብለህ ትቀጥላለህ። ጌታ ኢየሱስ ክርስቶስ። ይህ ክርስቶስ ደግሞ ወይም ይህ መሲህ ወይም ቅቡዕ ደግሞ እንደ አንድ ተራ ንጉሥ ዝም ብሎ ቅቡዕ ብቻ የሆነ ሳይሆን እርሱ የሕያው እግዚአብሔር ልጅ ነውና ክርስቶስ ካልክ በኋላ የሕያው እግዚአብሔር ልጅ ትላለህ። ክርስቶስ የሕያው እግዚአብሔር ልጅ የሚለው ምስክርነት በቤተክርስቲያናችን ውስጥ እጅግ ትልቅ የሆነ ምስክርነት ነው። ጌታችን ኢየሱስ ሐዋርያትን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ በጠየቀ ጊዜ መለሱለትና እናንተ ሲላቸው ጴጥሮስ መለስ አድርጎ ምን ነበር ብሎ የመለሰለት? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ የማን ልጅ? የሕያው እግዚአብሔር ልጅ ነህ። እና ጌታ መለስ አደረገና የዮና ልጅ ስምዖን ሆይ ይህንን የገለጠልህ ስጋና ደም አይደለም፣ በሰማይ ያለው አባቴ ገለጠልህ እንጂ። ስለዚህም አንተ ጴጥሮስ ነህ፣ በዚች ዓለት ላይም አለ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለ ጌታ ኢየሱስ ሲናገር። ሰው አንተ ጴጥሮስ ነህ፣ በዚህ ዓለት ላይ አለ። በዚህ ዓለት ላይ የተባለው አስተምህሮ ነው። እነ ቅዱስ ዮሐንስ አፈወርቅ እንደሚናገሩት የጴጥሮስ ምስክርነት ምን የሚለው? ክርስቶስ የሕያው እግዚአብሔር ልጅ የሚለው።
በዚህ ምስክርነት ላይ ቤተክርስቲያን ተመስርታለች። ስለዛ ትልቅ የሆነ confession፣ ትልቅ የሆነ ምስክርነት ነው። ስለዚህ ጌታ ኢየሱስ እሺ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ትላለህ። So ኃጢአተኛ መሆንህን ትመሰክራለህ። የንስሐ አባት ጋር ሄደህ ንስሐ ትገባ የለ? በእግዚአብሔር ፊትም ስትቆም ደግሞ እንደዚሁ ንስሐ መግባት አለብህ። ንስሐ ለመግባት ደግሞ ኃጢአተኛ መሆንህን ማመን አለብህ። ስለዚህ እኔን ኃጢአተኛውን፣ አዎ እኔ ኃጢአተኛ ነኝ፣ መሐሪው ደግሞ አንተ ነህ ጌታ ሆይ። ስለዛስ የሚምር ሊቀ ካህናት አለን ስለተባለ ወደ ሌላ ቦታ መማለድ ምናምንም ሳይጠበቅበት የሚምር ነውና ማረኝ ትላለህ። ጌታ ኢየሱስ ክርስቶስ።
እንኳን ቤተ ክርስቲያን ግቢ ውስጥ እቤታችሁ ተነስታችሁ ስትጸልዩ ለብሳችሁትን ያደራችሁትን ልብስ ለብሳችሁ አትጸልዩ። ክርስቲያኖች ፊታችሁን ታጥባችሁ ልብሳችሁን ቀይራችሁ፣ ሌላ ልብስ የሌለው መቼም የለው። ተመልከቱ ክርስቲያኖች አስተውሉ። ሰርግ ቤት ስንሄድ ቢጃማ አድርገን እንሄዳለን። ስብሰባ ስንሄድ እንደዛ አድርገን እንሄዳለን። በሕያውና በልዑል እግዚአብሔር ፊት እንዴት ነው ቢጃማ አድርገን የምንጸለየው? ስንሰግድም እንዲያው ዝም ብሎ እንደ ጂምናስቲክ ብድግ ውድቅ ብድግ ውድቅ ብድግ ውድቅ ማለት አይደለም። እንደዛ አይደለም። ቆሞ አስተውሎ ቀጥ ብሎ ቆሞ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እባክህ እኔን የበደልኩን ኃጢአቴን ይቅር በለኝ እያለ ቀስ ብሎ ወድቆ በግንባሩ ሰግዶ ቀስ ብሎ መነሳት። ስፖርት አይደለም የምንሰራው ክርስቲያኖች፣ በልብ መንበርከክ ነው። በደንብ ከሚያሳዝነው ነገር ቀድሞ አንድ ሰው መደበኛ ጸሎቱን ከመጸለዩ በፊት ጌታዬ ሆይ እኔ በፊትህ ልጸልይ የሚገባኝ ሰው አይደለሁም። እኔ ወንድሞቼን እጠላለሁ፣ እህቶቼን እጠላለሁ፣ አባቶቼን እጠላለሁ፣ እፈርዳለሁ፣ እተቻለሁ። እንዲያው ይህን ሲያደርግ በከንፈር በመናገር አይደለም። በቀኑ ሙሉ ማንን ተችቻለሁ፣ ማንን አነውሬያለሁ፣ ማንን ነቅፌያለሁ፣ ማንን አንቋሽሻለሁ፣ በማን ላይ አቃቂር ተናግሬያለሁ ብሎ እያስታወሰ ከልቡ ይህን በማድረጉ እየተጸጸተና ወደፊት ላለማድረግ ሕሊናውን እያዘጋጀ በድያለሁ፣ በፊት በደለኛ ነኝ ይቅር በለኝ ካለ በኋላ ትንሽ ይህን እያለ ይህን እያሰበ ስግደት ትንሽ ሰግዶ ከዚያ በኋላ ጸሎቱን ቢጀምረው የእንባን ጸጋ እግዚአብሔር ይሰጠዋል ይላል። ለምሳሌ በቀደም በስንክሳሩ የሚታሰበው የአባ እብሎ ደቀ መዝሙር ስሙ ያልተጠራው ምን ያደርግ ነበር ይላሉ። በቅዳሴ ጊዜ እጁን የፉጥኝ እንደታሰረ ሰው ወደኋላ ሁለቱ እጆቹን አድርጎ ቅዳሴ ተጀምሮ እስኪያልቅ ድረስ አንገቱን ደፍቶ እያለቀሰ ይጨርሰው ነበር ይላል። ክርስቲያኖች አስተውሉ። እንኳን ወዲያ ወዲህ ሊል እጁ አሁን እኔ ራሴ አያስችለኝም። አሁን ቢያንስ እጄን ወደፊት ያመጣለሁ የሆነ ነገር እንዳስሳለን አይደለም እንዴ? አብዝቶ በመመገብ እና ተገቢ ጾም ባለመጾም ሰውነታችን ይደነደናል። አንደኛውና መሰረታዊ ምክንያት እሱ ነው። ሁለተኛውና በጣም አስቸጋሪው ግን እኛ የማናስታውለው በሰዎች መፍረድ ነው ይላል። አሁን አንዳንድ ጊዜ እኛም በዘመናችን የኛ የቤተ ክርስቲያናችን ስርዓት አምልኮ ስንፈጽም ጉባኤ ስናደርግ ለሕዝቡ ለትምህርት አመችነት የሚደረገው እንደተጠበቀ ሆኖ ለታይታው ግን መጨነቅ የለብን። ክርስቶስ ለታይታ ለአፋ የሚጨነቁትን ያዝንባቸዋል፣ ይመክራቸዋል እንጂ አይደሰትበትም፣ ተደስቶበትም አያውቅም። እሷን አሰናብተው ማዕዳችን ባርከን እንብላ ብለው ለጸሎት ቆሙ። መንፈስ ቅዱስ ስለሆነ በእነርሱ ውስጥ የሚጸለየው በመንፈስ ቅዱስ ተመርተው እየጸለዩ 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 ቀናት አለፉ። ክርስቲያኖች አስቡ። ይቺ ሴት ጾሟ አለቀ። ደግሞ እነዚያን ጾም ያስያዝኳቸውን አባቶች ላስፈስካቸው ብላ እንደገና ምግብ ይዛ ሄደች። ደጅ ስትመታ ጸሎታቸውን አልመው ማነ ሲሉ እኔ ከጾም በፊት የመጣው ታዲያ አሁን ገና ምን ያኛውን ሳንበላው ለምን መጣች ሲሏል፣ እንዴ ጾሙ እኮ ገብቶ ወጣ አለቻቸው። አሁን እኛ ስለለመድ ነው በዘር በሩካቤ ሰው ሲወለድ ስለምናውቅ ነው እንጂ እኮ እንዴት ሆኖ ነው እስኪ ሰው እንደገና የሚፈጠረው? እስኪ ያስቡት። እንዴት ሰው እንዴት ይወለዳል? እንኳን ሌላ የሰው ልደት በዘር በሩካቤ ይገርማል። ይህ ሳትጠይቅ የመንፈስና የውሃ ልደት እንዴት ጠየቅ ይላል። ንስሐ ደጋግመን እንደምናገረው ለካህን በሆነ ጊዜ ተናግሮ ያችን የተሰጧትን ቀኖና ፈጽሞ መቀመጥ ማለት አይደለም። ክርስቲያኖች፣ እውነተኛ ንስሐ በየዕለቱ በልብ ወደ ክርስቶስ መናፈቅ፣ ማልቀስ፣ እንባ
ይህን ሙሴ ጸለየ፣ ነፍሰ ገዳይም ነበረ። ከሴቶች ጋር በጣም ብዙ ጊዜ ዘሙታል። በቃ እልል ያለ እግዚአብሔርን የማያመልክ እንዲሁ ዝም ብሎ በዓለም የሚጨፍር ሰው ነበር። እግዚአብሔር ጠራ፣ ወደ ቤቱ ገባ፣ መነኮሰ፣ ብፁዕ ሆነ። መጨረሻ ላይ በዛ ገዳም በቅድስና የመነኮሱት መነኮሳት ሁሉ በለጣቸው። ከየት መጥቶ? ከዓለም። ምን ማለት ፈልጌ እኔን ያነሳሁላችሁ መሰላችሁ? እኔ እኮ እንደዚህ አይነት ሰው ነኝ አትበሉ። እኔ እኮ የኔ ህይወት እኮ አይነገርም። የዝሙት ነው፣ የጭፈራ ነው፣ የዳንስ ነው፣ የውድቀት ነው። እንዴት ነው የምመለሰው? ቆሽሻለሁ አትበሉ። አዎ ቆሽሸናል። ይሄ ምንም የዳቦ ስም አያስፈልገው። አንዳንድ ሰው እንደዚህ አንቺ ኧረ ይሁን ይሁን የሚባል ነገር የለም። አዎ ቆሽሻል፣ ልክ ነው። ይሄ እውነት ነው። አዎ በድለናል። ይሄ ውሸት ነው። ትህትና እኮ አይደለም። ትህትና ማለት እኮ ያልሆንከውን ነገር እኮ አይገባኝም ማለት ነው። የምንዘሙት ሆነ ዘሟች ነኝ፣ ትክክል ነው። ትህትና አይደለም ይሄ። ግን ምን መግባት አለብን? ንስሐ። በዝሙት በጭፈራ በዓለም የነበረ ሰው በምንኩስና በቅቶ እየሰገደ እየጾመ እየጸለየ በቃ አችሁ ከዓለም አይነት መራቅ እንምጫ ይቻላል። የሰንበት ተማሪ ብቻ ጉባኤ የሚካተል ብቻ አይደለም፣ አይታወቅም። ውጭ ያለ ሰው ሆኖ ሊበቃ ሊበልጠ እንደሚችል ታውቃላችሁ። አንድ አባት እንደዚህ ሆኗል እኮ በገዳም ላይ በጣም ብዙ ጊዜ ጾመ ጸለየና እግዚአብሔር ተገለጠለት። እንደው እግዚአብሔር አንድ ጥያቄ ልጠይቅህ አለው። አዎ፣ ግን ከኔ ከመነኩሴው በጾም በጸሎት በቅድስና የሚበልጥ ሰው አለ እዚህ ምድር ላይ አለ። እግዚአብሔር ምን ቢለው ጥሩ ነው? መጽሐፈ መነኮሳት ተመልከቱ። እውነት ልንገርህ፣ አንተ ያለህበት ገዳም የሚያስተዳድረው የሀገሪቱ መሪ ንጉሱ የእሱን ያክል እንኳን አንተ አላገለገልከኝም አለ። ጭራሽ የሀገር መሪ ቤተ መንግስት ቁጭ ብሎ በቅድስና እኔን መነኩሴ ባህታዊ በለጠኝ። አዎ የት ታውቃለህ? አንቺ እዚህ ቁጭ ብለሽ እዚያ ያለች ሰው ትበልጣለች። ይሄንማ ማየት አለብኝ አለ። ሄደ የምንኩስና ቆቡን አውልቆ ወደ ቤተ መንግስት ሄደ ንጉሱ ጋር። ለካ አይታችኋል፣ ንጉሱ ሰው ፊት ሲፈርድ ልብሰ መንግስቱን ለብሶ ዘውዱን ደፍቶ ሁሉን ነገር ለብሶ በወርቅ ለብሶ ቁጭ ይላል። ቤቱ ሲገባ ለካ አላገባም። የምንኩስና ቆቡን ደፍቶ ሲሰግድ ነው የሚያድረው። ለካ ሰው ሲያየው የሀገር መሪ ነው። ለካ በእግዚአብሔር ዘንድ እኮ በቅቷል። የት ታውቃለህ? ገዳም ውስጥ ከተቀመጠው ከዛ መነኩሴ ይልቅ ቤተ መንግስት የተቀመጠው ጻድቅ ሆኖ ያንን ባህታዊ በለጠው። አንተ ቁጭ ብለህ አጠገብህ ያለችዋ ጎረቤት ትበልጣለች። ይሄን ልቦና የሚመረምረው ማን ነው? እግዚአብሔር። አትፍረዱ ሰው ላይ። አሁን እንዲህ ብለን ታስቡታላችሁ። አሁን እናንተ እዚህ ቁጭ ብላችሁ ቤተ መንግስት የሚሰራ ሰው ይበልጠኛል ትላላችሁ። እንዴት ብሎ ነው እኮ የምትሉት? አናውቅም። እግዚአብሔር የማንን ልቦና እንደሚመረምር እነማንን እንደሚመርጥ አናውቅም። ሙሴ ጸሊም እንደዛ ነው። በቅድስና ሌሎቹን በለጣቸው። መጨረሻ ምናሉ ባህታውያን በቃ ከእንግዲህ ይሄንን ገዳም አበመኔት ሆኖ ማስተዳደር ያለበት ሙሴ ጸሊም ነው አሉ። ሊቀ ጳጳሱ መጡ፣ ሊሾሙት ጠሩት። ሲያዩት ሙሴ ጸሊም ማለት በግዕዝ ጥቁር ማለት ፍጹም ጥቁር ነው። ከዛ ጳጳሱ ምን አሉ? ውይ ይሄን ጠቋራማ ምን ብዬ አስተዳዳሪ አድርጌ ሾመላቸዋለሁ፣ መልኩ አያምር። እኛ ብንባል ኖሮስ አያምጣው። እኛ ብትባል ምንድን አሁን አስተዳዳሪ እንደዚህ ብሎ ምን እንደምትሉት ሰው መሰላችሁ? እንዴት እንደምጠላችሁ። ከዛን ቀን ጀምሮ ከቤተ ክርስቲያን ወጣው ወጣው። እኛ እኮ እንዲህ ነው፣ እኛ ሰበብ አግኝተን ያው ሊቀ ጳጳስ እኮ አይደለም እንዲሁ በቃ መምህሩ ራሱ ቢናገሩ እኛ ደስታችን አንችልም። እዛ ደብር ማስቀደስ ተውኩኝ ተውኩኝ። ሙሴ ጸሊም እኮ ነው ያው ጳጳሱ እኮ ነው ያለው። መነኮሳ በተሰበሰቡበት ይሄንን ጠቋራ አልሾሙላችሁም ማለት በመልኩ በቅድስና አልበቃህም አንድ ነገር ነው። መንፈሳዊነት ይጎልሃል አንድ ነገር ነው። በመልክ እኛ እየተባላለን በብሔር ዛሬ እኮ ቤተክርስቲያኒቷን በውጭ እኮ የሚሰድቧት እኮ ዓለማዊ የሆኑ ሰዎች እኮ በዚህ መንገድ የሚያሳቡት እኮ። አዎ የሚገፋ ነገር አለ። አዎ ሊቀ ጳጳስ እኮ ብለውታል። ጳጳስ እኮ ብለዋል፣ ተናግረውታል። ልክ ነው። አንተ ጠቋራ ባሪያ ብለውታል። አዎ ሙሴ ጸሊም ወደ ውጭ ወጣና ስቅስቅ ብሎ አለቀሰ። ልክ ነው፣ የፊቴ ሳይሆን የነፍሴ የኃጢአት ጥቁረት ታይቷቸው ነው አለ። የእግዚአብሔር ስሙ የተመሰገነ ይሁን። እቹ ከዓለም መውጣት አይታችሁ መንፈሳዊ መሆን ማለት ሲያለቅስ ጳጳሱ ተገለጸለት። እግዚአብሔር ይችላል። እግዚአብሔር ይህ የምትመርጠው ሰው ጻድቅ ነው አለ። ልክ ሙሴ ጸሊም ሲመለከተው ነጭ ሆኖ ፊቱ በብርሃን ሞልቶ አየው። ለሰው የማይታይ ለማን እንዲታይ ያጋል እግዚአብሔር አምላክ። ሰው ማየት የማይችለውን ነገር እግዚአብሔር እኛ ሰዎች እንዲያዩ ማድረግ ይችላል። ሞገስ ይሰጣል። የምንናገርበትን አንደበት እግዚአብሔር አምላክ ያድለናል። ከዛ ሙሴ ጸሊም አበምኔት ሆነ። በቅቶ ነው። በነገራችን ላይ በምን በቅቶ በምን በቅድስና በምን በንጽህና ጠቋራ እየተባለ አንተ አትረባም እየተባለ እንደዚህ አገልግሏል። ከዓለማዊነት የምንመለስ ሰዎች ይሄኑ መሸከም አለብን። አስባችኋል? አንድ ዓለማዊ ሰው እንደዚህ ቢባል
እንዳደመጥነው ነው እንግዲህ የሞጣን መልስ የምንናፍቅ ነው የሚሆነው። እርግጥ ነው ሞጣ የሚባለው ወይ ደግሞ በማህበራዊ ሚዲያ ላይ የምናውቀው ቅዱሳንን ሲሳደብ ወይ ሲናገር ልናየው እንችል ይሆናል። በኦርቶዶክስ ቤተክርስቲያን ግን ድርድር የለውም። በጣም የሚያስደስተኝ ጎኑ እሱ ነው። ምንም በሉት፣ የፈለገውን ነገር በሉት፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ድርድር የለውም። እንደው አንዳንዴ መነጋገሪያ ርዕስ ለመሆን አንዳንድ ነገሮችን ነካ ሊያደርግ ይችላል፣ ወይ ያላመነበትን ነገር ሊያሳውቅ ይችላል። ግን በሃይማኖት ጉዳይ ድርድር የሌላቸው ሰዎች ከምንላቸው መካከል አንዱ ሞጣ ነው። ለዚህ ሰውዬስ ምን ይመልሳል የሚለው ተጠባቂ ነው። መረጃው በእጃችን ገብቷል። እሱንም አስደምጣችኋለሁ። ኦርቶዶክሲያን እናንተ መረጃውን አዳርሱ። እናት ቤተ ክርስቲያንን ልንጠብቃት ይገባል። በምንም ምን ሁኔታ ውስጥ ብንሆን ከኦርቶዶክስ ተዋሕዶ ቤተ ክርስቲያን በረት ልንወጣ አይገባም። ብናጣ፣ ብንደኸይ፣ ብንቸገር፣ ብንራቆት፣ ብንሰደድ፣ መከራ ቢደርስብን፣ የፈለገውን አይነት መከራ ቢመጣብን የሚመጣብን በስጋ ነው። በነፍስ የምታተርፈን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኟ ስንሆን፣ የክርስቶስ ብልት ስንሆን፣ የቤተ ክርስቲያን አካል ስንሆን፣ ስለዚህ በነፍሳችን ልንድን የምንችለው ከቤተ ክርስቲያን ጎን ስንቆም እንደሆነ ማወቅ አለባቸው። ስለዚህ ኦርቶዶክሳውያን ይህንን መረጃ በደንብ አድርጋችሁ አዳርሱ የሚል መልእክቴን ለማስተላለፍ እወዳለሁ።